ባይደን ለደሃ ሀገራት የሚከፋፈል 4 ቢሊዮን ዶላር ለዓለም ባንክ ለመስጠት ቃል ገቡ። ከአዲስ አበባ ወደ ዋሽንግተን ዲሲ የሚመጣ የነበረው የኢትዮጵያ አየር መንገድ ተሳፋሪ አየር ላይ ሕይወቱ አለፈ። ይህ Daily News ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ እኒህና ሌሎች መረጃዎችን አጋራችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። ከአዲስ አበባ ወደ ዋሽንግተን ዲሲ በበረራ ቁጥር ET 500 A350 ኤርባስ አውሮፕላን ላይ ተሳፍሮ የሚመጣ የኢትዮጵያ አየር መንገድ አንድ መንገደኛ አየር ላይ እንዳለ ባጋጠመው ድንገተኛ ሕመም ሕይወቱ አለፈ። እድሜው ከ45 እስከ 50 ዓመት የሚገመተው ይህ ተሳፋሪ ከእህቱ አጠገብ አብሮ ቁጭ ብሎ በመብረር ላይ እያለ አውሮፕላኑ ነዳጅ ሞልቶ ከሮም ጣሊያን ተነስቶ ወደ አሜሪካ ጉዞ ከጀመረ ከአንድ ሰዓት በኋላ እህቱ ለበረራ አስተናጋጆች ወንድሟ የመተንፈስ ችግር እንዳጋጠመው ትነግራቸዋለች። የበረራ አስተናጋጆቹም የሕክምና ባለሙያዎች ካላችሁ ለእርዳታ እንፈልጋቸዋለን ብለው ጥሪ ካቀረቡ በኋላ በበረራ ውስጥ የነበሩ አምስት የሚጠጉ የሕክምና ባለሙያዎች ወደ ግለሰቡ መጥተው ሕይወቱን ለማትረፍ ተረባርበው የመጀመሪያ የሕክምና እርዳታ ቢሰጡም ግለሰቡ አየር ላይ ሕይወቱ ሊያልፍ መቻሉን በበረራ ላይ የነበሩ ተሳፋሪዎች ለመገናኛ ብዙሃን አሳውቀዋል። ባይደን ለድሃ ሀገራት የሚከፋፈል 4 ቢሊዮን ዶላር ለዓለም ባንክ ለመስጠት ቃል ገቡ። የዘንድሮ ጉባኤ በ2030 600 ሚሊዮን የሚጠጉ ሰዎችን ከድህነት ለማውጣት ስትራቴጂ የሚነደፍበት ነው ተብሏል። የአሜሪካው ፕሬዚዳንት ጆ ባይደን ለዓለም ባንክ በዓለም አቀፍ ልማት ትብብር ፈንድ በኩል ለድሃ ሀገራት የሚከፋፈል 4 ቢሊዮን ዶላር ድጋፍ ለመስጠት ቃል መግባታቸው ተናግሯል። በብራዚል ሪዮ ዲ ጄኔሮ እየተካሄደ በሚገኘው የዘንድሮ የቡድን 20 አባላት ሀገራት የመሪዎች ጉባኤ ላይ ከሌሎች የዓለም መሪዎች ጋር እየመከሩ የሚገኙት ተሰናባቹ ፕሬዝዳንት ድህነት ቅነሳና ረሃብ ማስወገድ ላይ አባላቱ በቅርበት መስራት እንደሚጠበቅባቸው አሳስበዋል። ገንዘቡ በቀጣዮቹ በ3 ዓመታት ውስጥ የሚለቀቅ ሲሆን በተለይም መሰረተ ልማቶችን ለማሟላት፣ የአየር ንብረቶችን መቋቋም የሚያስችል የግብርና ስርዓትን ለማስተዋወቅና ድህነትን ለመቀነስ የሚውል ነው ሲል ሮይተርስ ዘግቧል። በጉባኤው ላይ አሜሪካ ቃል የገባችው በዓለም ባንክ በኩል ለዓለም አቀፍ ትብብር ፈንድ IDA ይሰጣል ከተባለው ገንዘብ ዋሽንግተን በ2021 ለመስጠት ቃል ገብታ ከነበረው 3.5 ቢሊዮን ዶላር ጋር ሲነጻጸር በአይነቱ ከፍተኛ ነው ተብሏል። የውጭ የገንዘብ ድጋፎችን ለማቋረጥ ቃል ከመግባት አልፎ የመንግስት ወጪ ለመቀነስ ለቢሊዮነሩ ኢሎን መስክ የመንግስት ስልጣን የሰጡት ተመራጩ ፕሬዚዳንት ዶናልድ ትራምፕ ባይደን የገቡት ቃል እንደሚጠብቁ የታወቀ ነገር የለም። አዲሱ የአሜሪካ የድጋፍ ቃል ኪዳን በ2021 ከተደረገው ድጋፍ 14.3% ብልጫ ያለው መሆኑ ተገልጿል። በተመሳሳይ በጥቅምት ወር በዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ዓመታዊ ስብሰባዎች ላይ ስፔን የምታደርገው ድጋፍ በ37% በማሳደግ 423 ሚሊዮን ዶላር፣ ዴንማርክ በበኩሏ 492 ሚሊዮን ዶላር ድጋፍ ለማድረግ ቃል ገብተዋል። 600 ሚሊዮን የሚጠጉ ሰዎች ከረሃብ ለመውጣት ስትራቴጂ ይነደፍበታል የተባለው የዘንድሮ የቡድን 20 አባል ሀገራት ዓመታዊ ጉባኤ በብራዚል አስተናጋጅነት እየተካሄደ ነው። አብዱረህማን መሐመድ አብዱላሂ የሶማሌላንድ ፕሬዝዳንት ሆነው ተመረጡ። ከሰሞኑ ምርጫ ያካሄደችው ሶማሌላንድ አዲስ ፕሬዝዳንት መርጣለች። የተቃዋሚው ዋዳኒ ፓርቲ እጩ አብዱረህማን መሐመድ አብዱላሂ ናቸው ወደ ስልጣን የመጡት። አብዱረህማን በምርጫው 63.92% ድምጽ በማግኘት ያሸነፉ ሲሆን የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ 34.81% ድምጽ በማግኘት ድል ሳይቀናቸው ቀርቷል። የሀገሪቱ ምርጫ ኮሚሽን በሶማሌላንድ ዲሞክራሲ ጉዞ ውስጥ ትልቅ ምዕራፍ መሆኑን በመግለጽ ህዝቡ ላሳየው ተሳትፎ አመስግኗል። አዲስ የተመረጡት ፕሬዝዳንት በሚቀጥሉት ቀናት ቅድሚያ የሚሰጣቸውን ጉዳዮች ያሳውቃሉ ተብሎ እንደሚጠበቅ ሙስታክባል ሚዲያ ነው የዘገበው። የሶማሌላንድ ፕሬዝዳንታዊ ምርጫ ባሳለፍነው ሳምንት ህዳር 4 ቀን 2017 ዓ.ም መካሄዱ ይታወሳል። የሶማሌላንድ የቀድሞ የውጭ ጉዳይ ሚኒስተርና የዋዳኒ ፓርቲ ሊቀመንበር የአሁኑ ተመራጭ ፕሬዝዳንት ሞሐመድ አብዱላሂ ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በሚመለከት በጠየቁበት ወቅት ሶማሌላንድ ከማንኛውም አገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸውም ይታወሳል። ይህም ቀይ ባህርን አስመልክቶ ኢትዮጵያና ሶማሌላንድ ለተፈራረሙበት የመግባቢያ ሰነድ እውን መሆኑ ያላቸው ፍላጎት ያሳያል። የኢፌዴሪ መንግስትም ለጎረቤት ሀገር ሶማሌላንድ አዲሱ ፕሬዝዳንት እንኳን ደስ አሎት መልእክታቸውን አጋርተዋል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።